الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فأيها المشاهدون والمشاهدات، نحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የአፍሪካ ቲቪ ትምህርትን የምትከታተሉ ወንድሞች እህቶች፣ አልሐምዱሊላህ ሱመ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ እንግዲህ እሱን ማመስገን አለብን። ማመስገናችን ጥቅሙ ለእኛው ነው። የተለያዩ ዒባዳዎችን በተለያዩ ሰዓቶች አላህ እንድንሰራ አድርጎናል። በዛሬው ፕሮግራማችን የምንመለከተው ስለ ኡድሕያ የሚባለው የዒባዳን አይነት በምን መልኩ መፈጸም አለብን፣ እንዴት እናድርግ፣ ከምን መቼ የሚሉትን መልእክቶች ይዤላችሁ ቀርቤያለሁ። እንግዲህ በትህትና ተከታተሉ። ሁላችንም ተጠቃሚ አላህ ያድርገን። እንግዲህ ኡድሕያ እንደሚታወቀው ትልቅ ዒባዳ ነው። ቢኢራቀት ዲማ ደም በማፍሰስ የሚገኝ ወደ አላህ የምንቃረብበት ጉዳይ ነው። ይህም እንግዲህ ዒደል አድሓን ምክንያት በማድረግ፣ ዒደል ፊጥር ምክንያት በማድረግ እንዳየነው ስለ ዘካተል ፊጥር ዒባዳ ተመልክተናል። ዛሬ የምናየው ስለ ኡድሕያ የተባለው ዒባዳ እንዴት ነው የሚለውን ነው። ኡድሕያ የሚለው ቃል ትንመለከት መጀመሪያ ከንባቡ ጀምረን ኡድሕያ ኡድሕያ ሀምዙን ዶም በማድረግ ወይንም ኢድሕያ ከስር በማድረግ ማንበብ እንችላለን። ማዕናው ወይንም ትርጓሜው هي ما يذكى تقربا إلى الله عز وجل፣ ወደ አላህ ለመቃረብ ተብሎ የሚደረገው እርድ በዒድ ቀን፣ ዒድ ቀን ሲባል ከዛም ቀጥሎ እስከ አያመ ተሽሪቅ ያሉትን ቀናቶች የሚያካትት ነው። ወደፊት የምናየው ይሆናል። ይሄ ኡድሕያ ተብሎ ይጠራል። ወይንም በአረፋ በዓል የሚታረድ እርድ በማለት ነው የምንገልጸው። ቃል በቃል የአረበኛውን ወደ አማርኛ ማምጣት ከበድ ይላል የተወሰነ። ሆኖም የዒደል አረፋ በዓል እርድ በሚል ነው የምንገልጸው። ስለ ኡድሕያ በተመለከተ ህጋዊነቱ ምን ይመስላል የሚለውን ስንመለከት መረጃዎቹ የቁርአንን ማነው መረጃ እናገኛለን፣ የሐዲስንም መረጃ የዑለሞችንም ስምምነት የምናገኝበት የሆነ ትልቅ የዒባዳ አይነት ነው። الأصل في مشروعية الأضحية الكتاب والسنة والإجماع. فأما كتاب الله سبحانه وتعالى فقوله فصل لربك وانحر የሚለውን የቁርአን አያት ኡድሕያ አስፈላጊ ወይም መሽሩዕ ለመሆኑ ይህንን የቁርአን አያት ተጠቅመዋል ዑለሞች። ለጌታህ ስገድ፣ ለጌታህ እረድ፣ ወንሓር የተባለው በኡድሕያ ተፈስሯል። ሌሎችም እርዶችን በአጠቃላይ ሁሉ የሚያካትት መሆኑን ለማወቅ እንችላለን። ከሱና በተመለከተ ረሱል ዓለይሂ ሰላቱ ወሰላም በተግባር ያሳዩን أنه ضحى بكبشين أملحين أقرنين ذبحهما بيده وسمى وكبر صلى الله عليه وسلم ووضع رجله على صفاحهما وأجمع المسلمون على مشروعية الأضحية። ለአጠቃላይ እንግዲህ መረጃዎቹ የቁርአን የሐዲስ መረጃ የኢጅማዕ መረጃ ያለበት ወደ አላህ ማን የምንቃረብበት ትልቅ ዒባዳ ትልቅ መልካም ስራ መሆኑን በግልጽ ተቀምጧል። ነቢያችን በተግባራቸው ያረዷቸው በጎች ራሱ ሁለት በጎችን እንዳር ቢከብሸይኒ አምላሐይኒ ሁለት በጎች ናቸው። መልካቸው ደግሞ አምለህ የሆነ ነጭም ጥቁርም የማይባል እዚህ መካከለኛ የሆነ መልክ ያለው ቀንዳማ የሆኑ። እንግዲህ ይሄ የሚያመላክተው በኡድሕያ ምን አይነት የበግ አይነቶችን ማረድ እንዳለብን የሚያሳይ ነው። በእጃቸውም ነቢያችን ዓለይሂ ሰላቱ ወሰላም ማረዳቸው ሌላ ሰው ሳይወክሉ በእጃቸው ነው ያረዱት። ይሄም አስፈላጊ ነው ለቻለ ሰው ሌላ ሰው ከሚወክል በራስ ማረድ አስፈላጊ እንደሆነ፣ ተዛም ቢስሚላሂ አላሁ አክበር ማለትም አስፈላጊ መሆኑን ያየንበት ነው። ሑክመል ኡድሕያ መሽሩዕነቱ ላይ ሙጅማዕ አለይህ ነው አይተናል። ሁሉም የተስማማበት ነው። ህጋዊነቱ ሁሉም ዑለሞች የተስማሙበት ነው። ግን ሑክሙ ምንድን ነው? ወደ አላህ የሚያቃርብ ነው? አዎ፣ ሁሉም ተስማምተዋል። ግን በምን መልኩ ነው የምናየው? እንግዲህ አሕካሞች ማን ነው በብዙ አይነት ይገለጻሉ። እናንተ እነዛ ውስጥ በምን መልኩ ነው የምንመለከተው? በዋጅብነት ነው በሱናነት ነው የሚለውን በምናይበት ሰዓት ዑለሞች እዚህ ቦታ ላይ በሁለት መልኩ እንዳስቀመጡ ነው። አንድ ግዴታ ነው የሚል ያስቀመጡ ሰዎች አሉ። እነዛም ብዙ መረጃዎችን ለማቅረብ ችለዋል። ከነዛም ውስጥ ይህንን ተግባራዊ ለማድረግ ወይንም ግዴታ ነው በሚለው ላይ ማነው ከሄዱ ታላላቅ ማነው ኢማሞች በተመለከተ ረቢዓ የሚባሉና አውዛዒ፣ አቡ ሐኒፋ፣ ለይት ወበዕዱ ልማሊክየቲ ከማሊክያ ከሚባለው መዝሀብ ከፊሎቹ የተወሰኑት እንደ አጠቃላይ ማነው ደግሞ መዝሀብ አልሐነፊያ ዋጅብ ነው ኡዱሕያን ማረድ ግዴታ ነው የሚለውን አቋም በትክክል አስበውበታል ወይንም አስመረውበታል። መረጃም ያቀረቡት ለመሽሩዕነቱ ያቀረበነውን መረጃ ነው። ፈሶሊ ለረቢከ ወንሐር አምር ነው፣ ትእዛዝ ነው። ወልአምሩ ሊልውጁብ ተዚህ ማነው ከዋጅብነት ማነው ሰርፍ የሚያደርገው ነገር ወይንም የሚያስወግደው ነገር ስለሌለ ስለዚህ ግዴታ ነው የሚለውን ተጠቅመዋል። ተዛም መን ዘበሐ ቀብላ ዩሶሊ ፈልዩዒድ መካንሃ ኡኽራ ወመን ለም የዝበሕ ፈልየዝበሕ የሚለው ሐዲስም እንደዚሁ እንደ መረጃ ተጠቅመው ዋጅብ ነው የሚለውን እንዳጠቃላይ ተመልክተውታል። ሌላ ሁለተኛው አባባል አይደለም፣ ዋጅብ አይደለም፣ መሽሩዕ ነው። አዎ እንስማማለን፣ ወደ አላህ ያቃርበናል። ግን ያ ወደ አላህ የምንቃረብበት ነገር ብንሰራው ትልቅ አጅር የምናገኝበት፣ ብንተወው ወንጀለኛ የማያሰኘን የሆነ የዒባዳ አይነት ነው። ሱና ሙአከዳ ተፈላጊነቱ ሱናነቱ ወይንም ተወዳጅነቱ የጠበቀ የሆነ ሱና ነው እንጂ ዋጅብ አይደለም አሉ። ወሆ መዝሀቡል ጅምሁር የአብዛኛዎቹ የዑለሞች አቋም ይህ ነው። ማሊክ ወሻፊዒ ወአሕመድ ወኢስሐቅ ወአቡ ተውሪን ወልሙዘኒዩ ወብኑ ሙንዚር ወዳውድ ወብኑ ሐዝምን ወገይሩሁም ወስተደሉ ቢማ የሊ። እነዚህም በራሳቸው ባስተሳሰብ ባስተያየት ሳይሆን በመረጃ ነው። ዲን እስላም ሁሉም ነገር በመረጃ ስለሆነ እሳቸውም ማነው መረጃዎቻቸውን ማነው በማቅረብ ግዴታ ሳይሆን በሱናነት መልኩ ነው ተፈላጊነቱ። ስለዚህ አጅር የምናገኝበት ብንተወው ወንጀለኛ የማያደርገን የሆነ ትልቅ የዒባዳ አይነት ነው በማለት አስቀምጠዋል። እንደ መረጃም የተጠቀሙበትን ትንመለከት ኡሙ ሰላማ የተባሉት እናታችን ረዲየላሁ ዐንሃ ምን ብለዋል? አነ ነቢይ ሰለላሁ ዐለይሂ ወሰለም ቃለ ኢዛ ደኸለ አልዐሽሩ ወአራደ አሐዱኩም አን ዩضሕየ ፈላ የመሰ ሚን ሸዓሪሂ ወበሸሪሂ ሸይአ። አንድ ሰው ኡዱሕያን ለማረድ ፍላጎት ኑሮት የዙልሕጃ አስሮቹ ከገቡበት ያው አንድ ካለማነው ቀን ጀምሮ እስከ 10 ቀን እስከሚሆነው ድረስ የማረድ ፍላጎት ያለው ሰው ጸጉሩንም ሆነ ጥፍሩን መንካት የለበትም። ተዛ በፊት ማነው ቀደም ብሎ ማስወገድ እንጂ የዙልሕጃ ወር ከገባ ጀምሮ ማነው ማስወገድ መንካት የለበትም የሚለውን መረጃ ወአራደ ብለው ነው ነቢያችን የገለጹት። የፈለገ ሲባል በፍላጎትማ ከሆነ ሱና ነው የሚለውን አቋም ወስደዋል። ሌላውም ከሶሐቦች በኩል የተገለጹ ወይንም ተግባራቶች አሉ። ሶሐ አን ሶሐበቲ አነ ልኡድሕየተ ለይሰት ቢዋጅባ ወለም የሲሕ ዐላ አሐድ ሚንሁም አነሃ ዋጅባ። ከሶሐቦች እንዳጠቃላይ ስንመለከት በሱናነት እንጂ በዋጅብነት መልኩ ያስቀመጡ እንደሌሉ የሚያሳዩ መረጃዎችም አሉን በማለት አስቀመጡ። ሌላው عن أبي سريحة قال رأيت أبا بكر وعمر وما يضحيان። አቡበክር ዑመር ኡድሕያ ማነው ያላረዱበት ጊዜ አጋጣሚ ነበረ፣ ያንን አይተናል የሚል መረጃዎችንም አስቀምጠዋል። ብዙ መረጃዎች አሉ። ያንን ሁሉ ማን ነው እንግዲህ ለማለት ለማየት ብዙ ጊዜ አይኖረንም። የተወሰኑትን ብቻ እንመለከታለን። عن أبي مسعود الأنصاري رضي الله عنه أنه قال إني لأدع الأضحى وإني لموسر مخافة أن يرى جيراني أنه حتم علي። አቡ መስዑድ አልአንሷሪ ዑቅበቱ ብኑ ዓሚር በመባል የሚታወቁት صحابي جليل ምን ይላሉ? እኔ ኡድሕያ ማረድን እተዋለሁኝ፣ ታላርድ የማረድ ማነው ፍላጎቱ ችሎታውም እያለኝ ታላርድ የምቀርበት ጊዜና አለኝ። ለምንድን ሲባሉ ጎረቤቶቼ ሁልጊዜ ማረድ ኡድሕያን ማነው መፈጸም ግዴታ ነው ብለው እንዳያስቡ ስጋት ላይ ማነው እንዳያድርባቸው በማለት የማረድ ፍላጎቱና ወይንም ችሎታው እያለ ተሟልቶልኝ ሁሉ ነገር አላርድም ነበር እተዋለሁኝ የሚለው ሱናነቱን የሚያሳይ ነው እና ዋጅብ አይደለም የሚለው በግልጽ ልናሰምርበት ይገባል በማለት ጅምሁር አልዑለማ አብዛኛዎቹ ያስቀመጡልን መልእክት ይሄ ነው በሚል ነው። ይህንን መጽሐፍ ያዘጋጁት ዓሊም ምን ይላሉ? قلت الذي يظهر أن أدلة الموجبين ليست قوية في الدلالة على الوجوب وعليه فالقول قول الصحابة رضي الله عنهم وجمهور أهل العلم። ስለዚህ ኡድሕያን ማረድ ግዴታ ነው ለማለት የቀረቡ መረጃዎች ሁሉ አጥጋቢ አይደሉም። ግን ሱና ነው፣ ሱነተ ሙአከር ነው፣ አስፈላጊ ነው፣ ተገቢ ነው፣ በዋጅብነት መልኩ አይደለም አስፈላጊነቱ በሱናነት ነው በሚል የቀረቡ መረጃዎች ሁላቸውም ማነው ጠንካራዎች ናቸው። ሶሃቦችም በብዛት የነበሩበትና ወይንም አቋማቸው ያ ስለሆነ የሚመረጠው ሱና ሙአከዳ የሚለው ነው በማለት አስቀምጠውልናል። የተከበራችሁ ወንድሞች እህቶች፣ ይህ የመጀመሪያው ክፍላችን በዚህ እናጠናቅቃለን። ጀዓለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።